አሸባሪው ህወሓት ሀገርን ለማፈራረስ በከፈተው ጦርነት ምክንያት በርካታ ዜጎች ከአካባቢያቸው በግፍ ተፈናቅለዋል። የአዲስ አበባ ምክር ቤት ጽሕፈት ቤት ሰራተኞች ከአማራ ክልል ተፈናቅለው በደብረ ብርሃን ለሚገኙ ተፈናቃዮች በቦታው በመገኘት ከ900 ሺህ ብር በላይ የሚገመት የምግብ ቁሳቁስና አልባሳት ድጋፍ አድርገዋል። የአዲስ አበባ ምክር ቤት የአፈ ጉባኤ አማካሪ አቶ አለምነው ጌትነት በድጋፉ ወቅት እንዳሉት፣ እንደ ሀገር በህዝብ ላይ የደረሰውን ግፍና በደል የከተማ ምክር ቤቱ ለመከላከልና ለመደገፍ የጽሕፈት ቤቱ ሰራተኞች ድጋፉን አድርገዋል ሲሉም ተናግረዋል።
ችግር የደረሰባቸው በተለይም ደግሞ የልብ ስብራት የደረሰባቸውን ህብረተሰብ ችግር ይፈታል በሚል ሳይሆን ወግንናን በተለይ ወገንተኝነትንና ቀጣይም በሚያስፈልገው ማቋቋሚያ ስራ ላይ አጋር መሆናችንን፣ ቀጣይም አብረን ችግራቸውን በዘላቂነት ለመፍታትም ከጎናቸው መሆናችንን ለማሳየት ማሳያ ይሆናል ብለን ያሰብነውን ድጋፍ ነው ይዘን የመጣ ነው።
በዞኑ አስተዳደር በመገኘት ድጋፉን የተቀበሉት የባሶና ወረና ወረዳ አስተዳደር ጽሕፈት ቤት ኃላፊ አቶ ግሩም ወንድምኩም በበኩላቸው የአዲስ አበባ ምክር ቤት ሰራተኞች ላደረጉት ድጋፍ ምስጋናችን የላቀ ነው ሲሉም ተናግረዋል።
በጦርነት ምክንያት አካባቢያቸው የተፈናቀሉ የለቀቁ አሁን ችግር ላይ ያሉ አሉ እና በዚህ ድጋፍ ወገናዊ አለኝታውን ያሳየበት፣ የኢትዮጵያዊን ማንነታችንን የመረዳዳት፣ የመደጋገፍ እና የመፈቃቀር ባህሪያችንን ያሳየበት በመሆኑ በጣም ይበል የሚያስብልና ቀጣይም ሌሎችም ከዚህ ተሞክሮ ወስደው እነዚህ የተፈናቀሉ ወገኖቻችንን ፈጥነን ማቋቋም እንዳለብን ነው የሚሰማኝ።
የአዲስ አበባ ምክር ቤት ሰራተኞች ለተፈናቃዮች ከምግብና ከአልባሳት ድጋፍ በተጨማሪ ከደብረ ብርሃን ከተማ 25 ኪሎ ሜትር ወጣ በማለት በባሶና ወረና ወረዳ አባሞቴ ቀበሌ በመገኘት የአቅመ ደካማና የዘማች ቤተሰብን ሰብል ሰብስበዋል። ሰራተኞቹም ባደረጉት ድጋፍና በሰብል አጨዳና ስብሰባው ደስተኛ መሆናቸውን ተናግረው በቀጣይ ድጋፋቸውን አጠናክረው እንደሚቀጥሉም ተናግረዋል።
አስቀድመን ከዛ የተሰባሰበውን ከ900 ሺህ እስከ 1 ሚሊዮን የሚገመት የአልባሳትና የደረቅ ምግብ አስረክበናል። ከዛ ጎን ለጎን ደግሞ እስቲ የአቅመ ደካሞችን እንደውም ደግሞ አልፎ አልፎ የዘማች ቤተሰቦችን እንደዚህ አይነት ያሉትን እርሻዎች አጨዳውን ብናግዝ ብለን ያው እንደምታየው ሁሉም እየተባበሩን እያደረግነው እንገኛለን ማለት ነው።
በአንድነት ይመለከተናል፣ ያገባናል ብለን የአቅመ ደካማና የዘማች ቤተሰቦችን ሰብል እንደምትመለከቱት እየሰበሰብን ነው። ድጋፉን እንግዲህ አጠናክረነው የምንቀጥለው ይሆናል ማለት ነው።
ወገኖቻችን ከጎን ሆነን በእርሻውም በአስተዋጽኦም በሁሉም ነገር እንድንሳተፍ ብለን በመነጋገር ሀሳብ በማመንጨት ነው ለዚህ ቦታ የመጣ ነውና ይህንን እየሰራን ያለ ነው።
ሰብል የተሰበሰበላቸው አቅመ ደካማ የሆኑት ወይዘሮ ወደሬ ብርሃን በበኩላቸው የአዲስ አበባ ምክር ቤት ሰራተኞች ላደረጉላቸው ድጋፍም ምስጋናቸውን አቅርበዋል።
እኛ አላሰብነውም ነበረ። እንዲሁ የጎረቤት ልጆችም ምንም እንዲሁ በልመናም በምንም ብለን እንደምን ቢሰበሰብልን እግዚአብሔር ይስጣችሁ። የተወለዳችሁት ደግሞ ስትወልዱም የወለዳችሁትም ዘራችሁ ሁሉ ይባረክ። ያው የተባረከ ነገር ያጋጥማችሁ።